ሰላም ጤና ይስጥልኝ። በሙሉ ዓለም ላይ የምትገኙ ኢትዮጵያን በሙሉ ሰላማችሁ በያላችሁበት ብዝት ይበልልኝ። ዛሬ እንደተለመደው በሌላ ርዕስ ተመልሼ መጥቻለሁ። ወደ ርዕሴ ከመግባቴ በፊት ለቻናሌ አዲስ ከሆናችሁ like፣ subscribe፣ share በማድረግ የራሷን ቲዩብ ይቀላቀሉ። ወደ መጣሁበት ዛሬ የመጣሁበት ለሴቶች እህቶቼ መፍትሄ ይሆናል ብዬ ያሰብኩትን ነው። ወደ መጣሁበት በትዳርሽ ላይ ስለምትፈጽሚያቸው ታላላቅ ችግሮች ሴቶች እህቶቼ ይህን ነገር ያዳምጡ። ደስተኛ ለመሆን የነደፍኩት ፕሮጀክት ከሚመለከታቸው አብያት ጉዳዮች መካከል አንዱ የትዳር ህይወቴ ነው። እንደ በርካታ ሰዎች ትዳር ለእኔም የህይወቴ የቤተሰቤና የደስታዬ ዋነኛ አልባዎች መካከል አንዱ ነው። ደስተኛ ህይወት ለመኖር የዋጠንኩት ፕሮጀክት ስጀመርና በህይወቴ መለወጥ ስለምፈልግባቸው ነገሮች ሳሰላስል በትዳሬ አምስት የተለያዩ ነገሮችን እንዳሉብኝ ልገነዘብ ችያለሁ። ምንም እንኳን ፈታኝ ቢሆን ችግሮችን ለመቋቋም የነደፍኳቸው ስትራቴጂዎች ቀጣዮቹ ናቸው። ምስጋናና ሙግስና መፈለግ። መቼስ ምስጋናና ሙገሳ የማይፈልግ ሰው በዚህ ምድር ላይ ማግኘት አስቸጋሪ ነው። እኔ ደግሞ የቤቴን ውስጥ ስራዬን በሰራሁ ቁጥር ከባለቤቴ ምስጋናና ሙገሳ እጠብቃለሁ። በዚህ ረገድ ግን ባለቤቴ ደካማ መሆኑ ያናድደኛል። የሰራሁት ስራም ተቀባይነት ያላገኘ ይመስለኛል። ለዚህም ምላሽ እንዲሆን በአሁኑ ወቅት የበለጡ ነገሮችን ለራሴ ብዬ ለመስራት እያሰብኩ ነው። ከዚህ ቀደም መጽሐፍቱን በየቦታው ማስቀመጤ ሲያይ ደስ ይለዋል። እንዲሁም መኪናዋ ለጉዞ በሚያስፈልገን ሰዓት እቃዎችን በማሟላት ይደሰታል ወዘተ በማለት ለቤቴ ጥሩ ነገሮችን እያደረጉ እንደሆነ ለራሴ እነግረዋለሁ። ሲያመሰግነኝ ሲቀር ግን በንዴት እጦፋለሁ። አሁን ግን እኚህን ነገሮች የማደርገው እኔ ስለፈለግኩ እንደሆነ ለራሴ እየነገርኩት ይህንን ተከትሎ እንደ ማዕድ ቤቱ መሳቢያዎች በሙሉ ጽዱ ሆነዋል። አስቤዛ ሳያልቅ መግዛቴ ጠንቃቃ እንደሆኑ ያሳያል የሚሉትን የመሳሰሉ አስተያየቶች ለራሴ መናገር ጀመርኩ። ነገሮችን ራሴ ስለማደርግ ባለቤቴ በማንኛውም መልኩ ምላሽ ይሰጠኛል ብዬ አልጠብቅም። ሁለተኛ፣ ቆጣ ብሎ መናገር። በተፈጥሮዬ ግልፍተኛ በመሆኔ በቀላሉ ቱግ እላለሁ። ይሁንና ባለቤቴ በቁጣ አንደበት ስናገር ደስ አይለውም። ይህን ጸባዬን ለመቆጣጠር ብዙ ጊዜ ብዙ ነገሮችን ሞክሬያለሁ። በጣም እስኪርበኝና እስኪበርደኝ ድረስ አልጠብቅም። ከእነኚህ ሁኔታዎች ላይ የምደርሰው በቀላሉ ነው። ምስቅልቅል ወይም ዝርክርክ ያለ ስለሚያስጨንቀኝ የምኖርበትን አፓርታማ በተቻለ አቅም ሁሉ ስርዓት ያለው እንዲሆን እጥራለሁ። ባለቤቴ ቁጣዬን በተመለከተ ቀልድ ቢጤ ጣል ያደርግብኛል። ጣል ለማድረግ ሲሞክር አብሬው ለመሳቅ እሞክራለሁ። ድምፄ ትዕግስት የለሽ ወይም ወቃሽ እንዳይመስል ቀለል ያለና አስደሳች ላደርገው እሞክራለሁ። በዚህ ጉዳይ ዙሪያ ለዓመታት በጽናት ብታገልም አሁንም ድረስ ያስቸግረኛል። ሶስተኛ፣ በቂ ግምት አለመስጠት። የተለያዩ ጥናቶች እንደሚያሳዩት ባለትዳሮች አንዳቸው ሌላኛቸው ካላቸው የበለጠ ትህትና ሌሎች ሰዎች ያሳያሉ። እኔም ብሆን ለባለቤቴ ብዙ ትህትና አላሳዩም። ያም ሆኖ ከዚህ ጋር በተያያዘ አንዳንድ መሰረታዊ ለውጦችን እያደረግኩ ነው። ለምሳሌ ያህል እቤት ሲገባና ሲወጣ ሞቅ ያለ ሰላምታ ሰጠዋለሁ። ከሱ ጋር በስልክ እያወራሁ እያለ ሌላ ነገር አልሰራም። አራተኛ፣ ምክንያት ነጥብ ያዥነት። እኔ በበኩሌ አንዳችን የሰራውን ነገር በተመለከተ ሁሌ ነጥብ እንደያዝኩ ነው። ለምሳሌ ያህል ባለቤቴ ወጥ ቤቱ ስላጸዳው አስቤዛ የምትገዛው አንተ ነህ እለዋለሁ። ይህ ዝንባሌ ለመታገል ሁለት ዘዴዎች አግኝቻለሁ። በቅድሚያነት ለምናበረክተው አስተዋጽኦ ሳናውቀው ከሌሎች ሰዎች አንጻር የተጋነነ ግምት እንደምንሰጠው ራሴ አስተውላለሁ። በእርግጥ ሌሎች ሰዎች ከሚሰሩት ነገር ይልቅ እኛ ስለምናከናውነው ነገር የበለጠ ግንዛቤ ስለሚኖረን ይህ አባባል ትክክል ነው ማለት ይቻላል። The Happiness Hypothesis መጽሐፍ ደራሲ ጆናታን ሄይድን እንደሚሉት ባሎች ሚስቶች እያንዳንዳቸው ስለሚሰሩት የቤት ውስጥ ስራዎች መቶኛ ሲያሰሉ ግምታቸው ከ120% በላይ ይመጣል። የመብራት፣ የጋዝ፣ የውሃ የመሰሉ ሂሳቦችን ለማካፈል ስለሚቀጥለው ጊዜ ቅሬታዬን ብገልጽ ባለቤቴ መኪናችን ለማሳደስ የሚያቀጥለውን ጊዜ ከግምት ውስጥ አላስገባውም። ይህ አይነቱ አካሄድ በባለትዳሮች መካከል ቅሬታ የተጋነነ የያገባኛል ስሜት ይፈጥራል። ስለዚህ እንዲህ ለማድረግ የሚቸገረው እኔ ብቻ ነኝ ወይም ለምንድን ነው እኔ ሁሌ ከማለት ይልቅ ስለማላደርጋቸው ሰዎች ራሴን አስተውላለሁ። በሁለተኛው ደረጃ መንፈሳዊ መሪዬን የሉሲ ቅድስት ቴሬስን አንዳንድ ሰዎች ስናፈቅር ስሌት ማድረግ የለብንም የሚለውን አባባል ራሴ አስታውሳለሁ። ስለዚህ ትዳሬን በተመለከተ በስሌት መምራት የለብኝም። አምስተኛ፣ ባለቤቴን ችላ ማለት። ቀደም ብዬ እንደጠበቅኩት ሁሉ ባለቤቴ የሚያከናውናቸውን የቤት ውስጥ ስራዎችን በተመለከተ በርካታ በጎ ጎኖቹን በተመለከተ ህፃኖች ትኩረት እሰጣለሁ። ለምሳሌ ያህል በቁጣ ቃል አለማናገሩ ቢከብደኝም ባለቤቴ አንድም ጊዜ በዚህ መልኩ አናግሮኝ አለማወቁ አንድ የሚያስመሰግን ነገር ነው። ባለቤቴን የምወድባቸውን ነገሮች በንቀት ለመከታተል በትንሽ ትልቁ መበሳጨቱ ለመተው እየሞከርኩ ነው። ይሁንና ይህ መተግበሩ ቀላል አልሆነልኝም። ከባለቤቴና ከልጆች ጋር ፍቅር አዘል በሆነ መልኩ የትዳር ህይወቴን ለማጋፋት ከበፊቱ ይበልጥ መሳሳም፣ መተቃቀፍ፣ መደባበስ ውጤታማ እንደሆነ ደርሼበታለሁ። የትዳሬን